ጽንስን በማቋረጥ ጉዳይ ላይ የሚደረገው ክርክር እነርሱ ከመወለዳቸው በፊት የጀመረ ቢሆንም ወጣት አሜሪካውያን በሙሉ ጉልበት ሙግት ውስጥ ተሳትፎ ማድረግ ላይ ናቸው። እነዚህ ተማሪዎች በአሜሪካ ሕገ መንግሥት ጽንስን የማቋረጥ መብት ተጠብቆ እንዲቀር ትምህርታቸውን አቋርጠው ሰልፍ በማድረግ ላይ ናቸው።
ሕጉ የሚቀየር ከሆነ ተጽዕኖ የሚኖረው አሁን ባረገዙት ሴቶች ላይ ብቻ ሳይሆን ወደፊትም በሚጸንሱት ሴቶች ላይ ነው። በመጪው ትውልድ ላይ ጭምርም ተጽዕኖ ይኖረዋል።
በእነዚህ ወጣቶች መሃል ጽንስ ማቋረጥን የሚያወግዙም ይገኙበታል። ከጠቅላይ ፍርድ ቤት አፈትልኮ የወጣውና ጽንስ የማቋረጥ መብትን የሚፈቅደው እንደ አውሮፓ አቆጣጠር በ1973 የወጣው ሕግ ችግር ላይ ሊወድቅ እንደሚችል የጠቆመው ሰነድ ለተቃዋሚዎቹ ጉልበት ሆኗቸዋል። ሰነዱ የፍርድ ቤቱ የመጨረሻ ውሳኔ የሚሆን ከሆነ 50ዎቹ ክፍላተ ሀገራት መፍቀድና መከልከሉ የእነርሱ ውሳኔ ይሆናል። አብዛኞቹ ክፍላተ ሀገራት መብቱን ጨርሶ ማገድ ወይም በከፊል ማነቆ መፍጠር ይፈልጋሉ።
ተስፋ የማደርገው ጠቅላይ ፍርድ ቤቱ ትክክለኛውን ውሳኔ እንዲወስንና የጽንስ ማቋረጥ ጉዳይን ማህበረሰቡ በየአካባቢው እንዲወስን ለየክፍላተ ሀገራቱ እንዲተወው ነው።
ሌሎች ሀገሮች ዱካውን ይከተሉ ይሆን? ዓለም እየሆነ ያለውን በአንክሮ እየተመለከተ ነው።
አሜሪካ እንዲህ አይነት መብትን የሚጋፋ ውሳኔ የምትወስን ከሆነ ሌሎች ሀገሮች የሰው መብትን ለሚጋፉ ስራቸው መከለያ ያገኛሉ። ያንን ውሳኔም ተከልለው በተለይ የጽንስ ማቋረጥና የሴቶችን ጤና የተመለከቱ መብቶችን መጣስ ይቀጥላሉ።
በአሜሪካ የሚገኘው የሴቶች ጤና ማዕከል እንደሚለው በዓለም ላይ 970 ሚሊዮን የሚሆኑ ሴቶች ጽንስ ማቋረጥን በሚፈቅዱ ሀገራት ይኖራሉ። ቢሆንም ጽንስ ማቋረጥ ከሚፈልጉ አምስት ሴቶች አንዷ እንቅፋት ይገጥማታል። ባለፈው ዓመት የሜክሲኮ ከፍተኛ ፍርድ ቤት ጽንስ ማቋረጥን እንደ ወንጀል የሚቆጥረውን ሕግ ሽሯል። ነገር ግን በሜክሲኮ ካሉት 32 ክፍለ ሀገራት ውስጥ ስምንቱ ብቻ ናቸው መብቱን ሕጋዊ አድርገው የፈቀዱት። በሜክሲኮ የሚገኙ የመብቱ አቀንቃኞች በአሜሪካ እየሆነ ያለው የማስጠንቀቂያ ደወል ነው ይላሉ።
አሜሪካ እያስተማረችን ያለው የፖለቲካ ሁኔታው በተቀየረ ቁጥር መብታችን አደጋ ላይ መውደቁን ነው። ጸረ መብት የሆኑ ቡድኖች ሁልጊዜ የሴቶችን መብት ለመገደብ የተለያዩ ዘዴዎችን ይቀይሳሉ።
በጄኔቭ ስዊትዘርላንድ የሴቶች ጤና መብት አቀንቃኞች አውሮፓ ውስጥ ጉዳዩ አያሳስብንም ባይ ናቸው። ምክንያቱም ጽንስ ማቋረጥ በአውሮፓ በስፋት የተፈቀደ ነው።
ፖላንድ፣ ማልታ፣ ሊሄተንሽታይን፣ አንዶራና ሞናኮ በአውሮፓ የሚገኙ ጠበቅ ያለ የጽንስ ማቋረጥ ሕግ ያላቸው ሀገሮች ናቸው። የኔ ምልከታ ወደፊት አዝማሚያው ጽንስ ማቋረጥ እንደ አንድ አስፈላጊ የጤና ጉዳይ እውቅና እንደሚያገኝ ነው።
በአፍሪካ ጥቂት ሀገሮች ብቻ ጽንስ የማቋረጥን ጥያቄ ለሚያቀርቡ ሰዎች ፍቃድ ይሰጣሉ። ከእነዚህ ውስጥ እንደ አውሮፓ አቆጣጠር በ1996 ሕጋዊ ያደረገችው ደቡብ አፍሪካ አንዷ ነች። ነገር ግን በአሜሪካ መብቱ ተመልሶ የሚቀለበስ ከሆነ የመብቱ ተቃዋሚዎች ይበልጥ ይበረታታሉ።
የጽንስ ማቋረጥ አገልግሎት በምንሰጥበት ማዕከላት ተገልጋዮች እንዳይገቡ ለመከላከል ሰዎች ለተቃውሞ ተሰብስበዋል። በሌሎች ሀገሮች ጽንስ የማቋረጥ መብት እየተቀለበሰ በመጣ ቁጥር ተቃዋሚዎች የበለጠ ጉልበት ያገኙና በደቡብ አፍሪካም የመቀልበስ እድል ይኖረዋል።
የዓለም ጤና ድርጅት እንደሚለው ከሆነ መብቱን በመገደብ ጽንስ ማቋረጥን ማስቆም አይቻልም። በተጨማሪም 23,000 የሚሆኑ ሴቶች አደገኛ በሆነ መንገድ ጽንስን ለማስወረድ በመሞከር ሂደት ውስጥ በሚፈጠሩ ችግሮች ሕይወታቸውን ያጣሉ። የአሜሪካ ድምፅ ያነጋገራቸው የመብቱ ተቃዋሚዎች ይህንን ክርክር አይቀበሉም። በአሜሪካ 49 ዓመታትን ያስቆጠረው መብት ከሞራል አንጻር ትክክለኛ ስላልሆነ መቀልበስ አለበት ብለው ያምናሉ።
ብዙ ሰዎች የአሜሪካ ጽንስ የማቋረጥ መብት ስር ነቀል ጉዳይ መሆኑን አይረዱም። ይህ ሕግ በዓለም ዙሪያ መልካም ተጽዕኖ ይኖረዋል ብለን ተስፋ እናደርጋለን። ምክንያቱም መንግስታት ሕጋቸውን ሲቀይሩ አብዛኛውን ጊዜ የአሜሪካንን ሕግ ይጠቅሳሉ።
The way to compromise here is to help women
አስታራቂው መንገድ ሴቶች በእርግዝናቸው ወቅት ቤት፣ የሕክምና አገልግሎት፣ ለሕፃናቱ ምግብና ልብስ በመስጠት ማገዝ ነው።
የአሜሪካው ጠቅላይ ፍርድ ቤት ውሳኔውን መቼ እንደሚሰጥ አይታወቅም። ውሳኔውን በሚሰጥ ጊዜ ግን ከአሜሪካን ባሻገር ባሉ ሌሎች ሀገራት አንደምታው ሊታይ ይችላል።